በ19ኛው መቶ ክፍለ ዘመን ኢትዮጵያ በኦስትሪያ ንግሥት ማሪያ ቴሬዛ ስም ይጠራ የነበረን የመገበያያ ገንዘብ ትጠቀም ነበር። ያኔም የነበረውና ዘመናትን የተሻገረው የሁለቱ ሀገራት ግንኙነት ታዲያ ዛሬ ድረስ ዘልቋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኦስትሪያውን መራሄ መንግስት ሰባስቲያን ኩርዝን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት እንደተገለጸው፣ ሀገራቱ አሁን ላይ ግንኙነታቸውን ይበልጥ ለማጠናከር እየሰሩ ነው። መሪዎቹ በውይይታቸው ሁለቱ ሀገራት በኢኮኖሚ መስክ ተባብሮ ለመስራት መክረዋል። ይህም በንግድ፣ በኢንቨስትመንትና በቴክኖሎጂ ልውውጥ ላይ ያተኮረ ነው።
Make a very fruitful discussion with my brother. I hope all our
ፍሬያማ የሆነ ውይይት አድርገናል። እንደማምነው የተነጋገርንባቸውን ጉዳዮች ወደ ተግባር ተለውጠው እናያለን። በዚህም ኢትዮጵያና ኦስትሪያውያን ደስተኛ እናደርጋለን። ይህ ወጣት ጠንካራና ባለራዕይ የኦስትሪያ መራሄ መንግስት ለኢትዮጵያ ጥሩ ህልም አለው። ስለዚህ እጅ ለእጅ ተያይዘን እንሰራለን።
Chancellor has got big vision for Ethiopia.
Ethiopia is a much bigger country than Austria.
ኢትዮጵያ ከኦስትሪያ በእጅጉ ትልቅ ሀገር ናት። እኛም በኢኮኖሚና በተለያዩ የልማት ዘርፎች ላይ ከኢትዮጵያ ጋር አብረን ለመስራት ጠንካራ ስምምነት አድርገናል። ተገናኝተን ባደረግነው ውይይትም ደስተኛ ነኝ። ከኢትዮጵያውያን የቢዝነስ አካላት ጋር አብሮ ለመስራትም ፍላጎት አለን። ኢትዮጵያ ላይም ኦስትሪያዊ ኩባንያዎች አሉን።
Some representatives from big Austrian companies here.
ባለፈው ዓመት በኦስትሪያ ወደ መራሄ መንግስትነት የመጡት ሰባስቲያን ኩርዝ በአውሮፓ በዕድሜ ትንሹ የሀገር መሪ ናቸው። የ31 ዓመቱ ኩርዝ አውሮፓ ከአፍሪካ ጋር ያላት ግንኙነት ከተለመደውና በድጋፍ ላይ ከተመሰረተው ተላቆም በዘላቂ ትብብርና ኢንቨስትመንት ላይ እንዲያተኩር እየሰሩ ይገኛል። በኢትዮጵያ እያደረጉት ያለው ይፋዊ ጉብኝትም ከኢትዮጵያ ተሻግሮ አህጉሪቱን ታሳቢ ያደረገ ነው።
The visit
ጉብኝቱ የኢትዮጵያና የኦስትሪያ ብቻ ተደርጎ የሚወሰድ አይደለም። የሁለቱ ሀገራት ግንኙነት የአፍሪካና የአውሮፓ ግንኙነት ተደርጎ መወሰድ የሚችል ነው። ዋና ትኩረቱን በኢንቨስትመንት፣ በንግድና ቴክኖሎጂ ተባብሮ ለመስራት ያለመም ነው።
And technology exchange.
A big potential.
የኢትዮጵያና የኦስትሪያ ግንኙነት በአፍሪካ ህብረትና በአውሮፓ ህብረት መካከል ተደርጎ ሊወሰድ የሚችል አቅም ያለው ነው። ግንኙነቱ ለዚህ ፈርቀዳጅ በመሆኑም በጣም ደስተኛ ነኝ።
ጠቅላይ ሚኒስትር ዶክተር አብይ አህመድና መራሄ መንግስት ሰባስቲያን ኩርዝ ባለፈው ጥቅምት ወር ላይ በጀርመን በርሊን በተካሄደው ኮምፓክት አፍሪካ በሚል የአፍሪካን ኢንቨስትመንት ለመደገፍ ከተዘጋጀ መድረክ ጎን ለጎን ባካሄዱት የሁለትዮሽ ውይይት ሀገሮቻቸው ተባብሮ መስራት በሚችሉባቸው ጉዳዮች ላይ መነጋገራቸው ይታወሳል። ለዚህም ይረዳ ዘንድ የዲፕሎማሲ ግንኙነታቸውን የበለጠ ለማጠናከር የኢትዮጵያ ኤምባሲ በቬና ስለሚከፈትበት ሁኔታም ዛሬ መክረዋል። መራሄ መንግስት ሰባስቲያን ኩርዝ ከውይይታቸው በኋላ ለጋዜጠኞች በሰጡት መግለጫ በኢትዮጵያ በጠቅላይ ሚኒስትር ዶክተር አብይ መሪነት የመጡ ለውጦች ለሌሎች የአፍሪካ ሀገራትም ተምሳሌት የሚሆን ብለውታል።
We strongly admire what you are doing here.
በሀገሮት ላይ እያመጡ ስላለው ለውጥ አድናቆት አለን። በተለይም በኢኮኖሚና በዴሞክራሲ ግንባታ ላይ እየተጫወቱ ያለው ሚና ትልቅ ነው። ዴሞክራሲን በማጎልበት የአፍሪካ ተምሳሌት ሆነው ሊወሰዱ የሚችሉ መሪ ነዎት። ወጣት አፍሪካዊ መሪን በመገናኘቴም ደስተኛ ነኝ።
To meet a young colleague.
መረጃዎች እንደሚያመለክቱት የኦስትሪያ መንግስት ሁለተኛውን የእድገትና ትራንስፎርሜሽን እቅድ በገንዘብ እየደገፈ ይገኛል። ከ3 ወራት በፊት የወጣ መረጃ ደግሞ ኦስትሪያውያን ባለሀብቶች በኢትዮጵያ ከ2.2 ቢሊዮን ብር በላይ በሚያወጣ ኢንቨስትመንት በመሰማራት መዋለ ንዋያቸውን እያፈሰሱ ይገኛል።